በውጭ ሀገር ሰላማዊ ሰልፍ የወጡ ሰዎች ቤተሰቦቻቸውን መታሰራቸውን ሂዩማን ራይትስ ዎች ገለጸ። ሂዩማን ራይትስ ዎች በትላንትናው ዕለት ባወጣው መግለጫ ከ4 ወር በፊት በሶማሌ ክልል ፕሬዝዳንት አብዲ ሙሐመድ የሚመራ የኢትዮጵያ ልዑክ ወደ አውስትራሊያ በሄደበት ወቅት ተቃውሟቸውን ያሰሙ ኢትዮጵያውያን ቤተሰቦች ላይ እስራት መፈጸሙንና ድርጊቱ አሁንም አለመቆሙን ገልጿል። ድርጅቱ ለተቃውሞ ከወጡ ግለሰቦች ባደረገው ቃለ ምልልስ 32 የቤተሰቦቻቸው አባላት መታሰራቸውን እንደነገሩት በቪዲዮ አስደግፎ አቅርቧል። ከታሳሪዎቹ ውስጥ የ70ና 85 ዓመት ዕድሜ ያላቸው እንደሚገኙበትም ሲድኒ በሚገኘው ጽሕፈት ቤቱ አማካኝነት ትላንት ያወጣው መግለጫ ይጠቁማል። የኢትዮጵያ መንግስት ደጋፊዎች ለሰልፍ በወጡበት ወቅት በቅንጡ ስልኮቻቸው ይቀርጿቸው እንደነበር የሚናገሩ ተቃዋሚዎች ዘመዶቻችሁ ላይ ምን እንደሚደርስ ታያላችሁ ሲሉ ይዝቱባቸው እንደነበረ የሰብአዊ መብት ተሟጋች ድርጅቱ ይገልጻል። ዛቻው እውን ሆኖም አንዳንዶቹ በሰዓታት ውስጥ ኢትዮጵያ ከሚገኙ ዘመዶቻቸው የስልክ ጥሪ እንደደረሳቸውና የቤተሰቦቻቸውን መታሰር እንደሰሙ በመግለጫው ተጠቅሷል። ከሶማሌ ክልል መንግስት ለማጣራት ሞክረናል። ባገኘነው መረጃ መሰረት ይሄ ተራ ውንጀላ እንደሆነ ነው። ከዚህ በፊትም ሂዩማን ራይትስ ዎች እንደዚህ አይነት ውንጀላዎችን ያቀርብ እንደነበርና እስካሁን እንዳጣራሁትም ይህም ተመሳሳይ እንደሆነ ነው። በመግለጫው ላይ በግልጽ የታሰሩ ሰዎች ዝርዝር በግልጽ የታወቀበት ሁኔታ የለም ብለዋል። አዲሱም የኮሚኒኬሽን ጉዳዮች ሚኒስተር ዶክተር ነገሪ ሌንጮ ሂዩማን ራይትስ ዎች ጉዳይን አስመልክቶ ለመንግስት ምንም አለማሳወቁንና ውንጀላውን ከዜና መመልከታቸውን ገልጸው ከዚህ በፊትም ሂዩማን ራይትስ ዎች እንደዚህ አይነት ውንጀላዎችን ያቀርብ እንደነበርና እስካሁንም እንዳጣራሁት ይህም ተመሳሳይ ውንጀላ እንደሆነ ነው ማለታቸውን ዶቼ ቬለ ዘግቧል። ሂዩማን ራይትስ ዎች በበኩሉ የሚመለከታቸውን የሶማሌ ክልል ባለስልጣናት ለማነጋገር ተደጋጋሚ ሙከራዎች ማድረጉን ነገር ግን ምላሽ አለማግኘቱን ገልጿል።